አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። ትምህርት ሚኒስቴር የመጀመሪያውን ቀን የ12ኛ ክፍል ፈተና ተጠናቆ ተማሪዎች ለቀጣዩ ቀን ፈተና እየተዘጋጁ መሆኑን አስታወቀ። በትላንትናው ዕለት የተጀመረው የ12ኛ ክፍል ማህበራዊ ሳይንስ ፈተና የመጀመሪያው ዕለት ፈተና መጠናቀቁን የገለጸው ሚኒስትሩ፣ በሐዋሳ ዩኒቨርሲቲ ከተፈጠረው አሳዛኝ ክስተትና በመቅደላ አምባ ዩኒቨርሲቲ ፈተና ሳይፈተኑ ከወጡ ተማሪዎች ሪፖርት ውጪ አጠቃላይ ሂደቱ የተሳካ እንደነበርም ሚኒስተሩ አስታውቋል። በሐዋሳ ዩኒቨርሲቲ ለተፈታኞች ፍተሻ ሲደረግ የነበረው ብዙ ተማሪዎች ድልድይ ላይ እንዲሰለፉና እንዲቆሙ ተደርጎ ነው ሲሉ የተለያዩ የአይን እማኞች ገለጹ። በሐዋሳ ዩኒቨርሲቲ የ12ኛ ክፍል entrance ፈተና የሚፈተኑ ተማሪዎች ትላንት ጠዋት ከዋናው ግቢ ወደ ቴክኖ ኢንስቲትዩት ግቢ የሚያሻግረው ድልድይ ላይ እንዳሉ ነበር ፍተሻ ሲደረግላቸው የነበረው ተብሏል። ተማሪዎቹን ሌላ ቦታ ላይ ፈትሸው ማሻገር ሲገባቸው ድልድይ ላይ አስቁመው መፈተሻቸው ነው ይህንን አደጋ ያስከተለው ሲሉ የአካባቢው የአይን እማኞች ጠቅሰዋል። ዩኒቨርሲቲው ከሚገባው በላይ ተማሪዎች ድልድይ ላይ ስለወጡ አደጋ መድረሱን እንደ ምክንያት መገለጹ ተገቢ አይደለም። የዩኒቨርሲቲው ሕንፃ አስተዳደር አካላት ድልድይ የሚችለውን የጭነት መጠን ከግምት በማስገባት የጥንቃቄ እርምጃዎችን መውሰድ ነበረባቸው ሲሉ በአካባቢው የነበሩ የአይን እማኞችና የተማሪ ወላጆች ገልጸዋል። የሀሳብ ቅኝት የተሰኘው የወጣቶች መርሃ ግብር የመጀመሪያው በትላንትናው ዕለት በአዲስ አበባ ሸራተን ሆቴል ተካሂዷል። በመድረኩ ላይ ሐሰተኛ መረጃና የጥላቻ ንግግርን ለመግታት የሚደረጉ ጥረቶች ከተሳታፊዎች ተነስተው ውይይት ተደርጎባቸዋል። እንዲሁም ልዩ ልዩ መርሃ ግብሮች የተከናወኑበት ሲሆን በዛሬው ዕለትም የዝግጅቱ ሁለተኛ ክፍል እንደሚቀጥልም ታውቋል። በተጨማሪም ለተሳታፊዎች የተሳትፎ ሰርተፊኬት በማጠቃለያ መርሃ ግብሩ ላይ እንደሚሰጥም ተገልጿል። የህወሀት ኃይሎች ባለፈው ወር መግቢያ ላይ በአማራ ክልል ቆቦ ከተማ በርካታ ሰላማዊ ሰዎችን መግደላቸውን ከጥቃቱ ከተረፉ ሰዎች ሰምቻለሁ ሲል ዘ ጋርዲያን ዘግቧል። ታጣቂዎቹ በሰላማዊ ነዋሪዎች ላይ ግድያ፣ ዝርፊያና ግርፋትን የፈጸሙት የመንግስት ኃይሎችና የአካባቢ ሚሊሻዎችን ደግፋችኋል በሚል ጥርጣሬ መሆኑን ዘገባው ገልጿል። በአንዲት መንደር ብቻ የቡድኑ ታጣቂዎች የገደሏቸው 15 አስክሬኖች እማኞች መቁጠራቸውን ዘገባው አመላክቷል። አምና በተመሳሳይ ወቅት ላይ ታጣቂዎቹ በከተማዋ በትንሹ 24 ሰላማዊ ሰዎችን ገድለዋል ሲል አምነስቲ ኢንተርናሽናል ባወጣው ሪፖርት ማጋለጡ ይታወሳል። በኦሮሚያ ክልላዊ መንግስት ከ1 እስከ 4 በሚያስተምሩ ትምህርት ቤቶች ውስጥ የምገባ መርሃ ግብር በዛሬው ዕለት ተጀምሯል። ከክልሉ ዘንድሮ በሁሉም የአንደኛ ደረጃ ትምህርት ቤቶች ውስጥ 7.5 ሚሊዮን ተማሪዎችን ለመመገብ ታቅዶ እየተሰራ የነበረ ሲሆን፣ ዛሬ በሁሉም ከ1 እስከ 4 በሚያስተምሩ ትምህርት ቤቶች ውስጥ የምገባ ፕሮግራሙ ተጀምሯል። ብቃት ያለው ዜጋ እንዲኖር የህፃናት እድገት ላይ ትኩረት ተሰጥቶ መሰራት መሆኑም ተገልጿል። ለምገባ ፕሮግራሙ ስኬታማነት ሁሉም ባለድርሻ አካላት የሚጠበቅባቸውን አስተዋጽኦ እንዲያደርጉ ጥሪ መቅረቡንም ከኦሮሚያ መንግስት ኮሚኒኬሽን የተገኘው መረጃ ያሳያል። ሶስተኛው ብሔራዊ የሳይበር ደህንነት ወር መካሄድ መጀመሩን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ቃል የመክፈቻ ፕሮግራሙ በስካይላይት ሆቴል ተጀምሯል። ሁነቱ ከዛሬ ጀምሮ እስከ ጥቅምት 30 2015 ዓ.ም ድረስ የህብረተሰቡን እና የተቋማትን ንቃተ ህሊና በማጎልበት ራሳቸውን ከሳይበር ጥቃት መከላከል በሚያስችሉ መርሃ ግብሮች እንደሚካሄድ የኢመድአ መረጃ አመላክቷል። የወጣቶች የበጎ ፍቃድ አገልግሎት አሰጣጥ በሀገር አቀፍ ደረጃ ወጥነት እንዲኖረው ብሔራዊ የበጎ ፍቃድ አገልግሎት ፖሊሲና የአሰራር ማዕቀፍ እያዘጋጀ እንደሚገኝ የሴቶችና ማህበራዊ ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ ባዘጋጀው የ2014 ዓ.ም ሀገር አቀፍ የክረምት ወራት የወጣቶች የበጎ ፍቃድ አገልግሎትና አረንጓዴ አሻራ የማጠቃለያ መርሃ ግብር ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ እንደገለጹት፣ የበጎ ፍቃድ አገልግሎት የወጣቶችን የእርስ በርስ ግንኙነት ያጠናከረና ኢትዮጵያዊነትን ከፍ ያደረገ ነው ብለዋል። ከዚህ አኳያ ሚኒስቴር መስሪያ ቤቱ የወጣቶች የበጎ ፍቃድ አገልግሎት አሰጣጥ በሀገር አቀፍ ደረጃ ወጥነት እንዲኖረው የታለመለትን ግብ እንዲመታ ብሔራዊ የበጎ ፍቃድ አገልግሎት ፖሊሲና የአሰራር ማዕቀፍ እያዘጋጀ መሆኑንም ጠቁመዋል። ለዚህም ስታንዳርድ በማውጣትና ትግበራውን በማስተባበርና እንዲሁም በመከታተል አፈጻጸሙን በመገምገም እንዲሁም በየደረጃው የሚገኙ አስፈጻሚ አካላትን አቅም በማጎልበት የአመለካከት ለውጥ ለማምጣት የሚያግዙ የግንዛቤና ንቅናቄ መድረኮችን እያመቻቸ ለስኬታማነቱ ከፍተኛ ትኩረት ሰጥቶ እየተንቀሳቀሰ እንደሚገኝም ሚኒስተሩ አስታውቋል። የፋይናንስ ደህንነት አገልግሎት ከወንጀል ትግበራ ጋር ግንኙነት ያላቸውን ከ600 በላይ የባንክ ሂሳቦችን ማገዱን አስታወቀ። አገልግሎቱ ለኢቢሲ በላከው መግለጫ ከወንጀል ተግባር ጋር ግንኙነት ያላቸውን የባንክ ሂሳቦችን እንዳገደ አስታውቋል። ከህገወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ 665 የባንክ ሂሳቦች እንዳይንቀሳቀሱ ማገዱን ነው የገለጸው። በአገልግሎቱ የታገዱት የባንክ ሂሳቦቹ ህጋዊ የውጭ ሀገራት ገንዘብ ማስተላለፍ ፍቃድ ሳይኖራቸው በህገወጥ መንገድ በሀገር ውስጥና በውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገወጥ መንገድ የገንዘብ ማስተላለፍ ትግበራ ላይ ተሰማርተው የተገኙ መሆናቸውም ታውቋል። አሜሪካ፣ ተመድና አውሮፓ ፑቲን በዩክሬን ላይ የወሰዱትን የበቀል ጥቃት አወገዙ። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በሩሲያ የአየር ጥቃት ክፉኛ ደንግጫለሁ ሲሉ ገልጸዋል። አሜሪካ፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት ሩሲያ በዩክሬን ላይ የወሰደችውን የበቀል ጥቃት ማውገዛቸው ታውቋል። የአሜሪካው ፕሬዝዳንት ጆ ባይደን በዩክሬን በሚገኙ ከተሞች ላይ በሩሲያ የተፈጸመው የሚሳኤል ጥቃትን አሜሪካ በጽኑ ታወግዛለች ሲሉ ገልጸዋል። ድርጊቱ የቭላዲሚር ፑቲንን በዩክሬን ሕዝብ ላይ ያለውን ፍጹም ጭካኔ ያሳየ ነው ያሉት ፕሬዝዳንቱ መንግስታቸው ለዩክሬን የሚያደርገውን ወታደራዊ ድጋፍ አጠናክሮ እንደሚቀጥል ከዩክሬኑ አቻቸው ጋር ዘለንስኪ ጋር በነበራቸው የስልክ ንግግር ቃል መግባታቸውም ታውቋል። ባይደን በተለይ ዩክሬን ከእንዲህ አይነቱ ጥቃት ራሷን መከላከል የሚያስችላትን የአየር መቃወሚያ ከአሜሪካ እንደሚሰጣትም ቃል ገብተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በሩሲያ ላይ የአየር ጥቃት ክፉኛ ደንግጫለሁ ማለታቸውን የተናገሩት ደግሞ የተመድ ቃል አቀባይ ስቴቫን ጆሪፍካ ናቸው። የዩክሬን የውጭ ጉዳይ ሚኒስተር በአፍሪካ የነበራቸውን ጉብኝት አቋርጠው ወደ ሀገራቸው መመለሳቸው ተገለጸ። የዩክሬን ውጭ ጉዳይ ሚኒስተር ዲሚትሮ ኩሌባ ሩሲያ በሀገራቸው ላይ የፈጸመችው በተባለው ጥቃት የተነሳ የአፍሪካ ጉዟቸውን አቋርጠው ወደ ሀገር ቤት መመለሳቸውም ታውቋል። ሩሲያ እየፈጸመችው ላለው ጥቃት ቆራጥ የሆነ ምላሽ ለመስጠት እንዲቻል ከአጋሮቼ ጋር የማያቋርጥ ግንኙነት እያደረግኩኝ ነው። የአፍሪካ ጉብኝቴን አቋርጬ ወደ ዩክሬን በፍጥነት ተመልሻለሁ ሲሉ በትዊተር ገጻቸው ላይ አስፍረዋል። ለዕለቱ የያዝናቸው ዋና ዋና ዜናዎቻችን የተከታተላችሁትን ይመስል ነበር። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።